አባዬ፣ ይህን ነገር እኮ ከመጠጣት በፊት ትንሽ ምግብ ብትበላ ጥሩ ነበር።
እንደው ድከሚ ብልሽ ነው እንጂ አንቺ ትምህርት ቤት ከመምጣትሽ በፊት ልመንሽ እኮ የሆነች ነገር ጠበስ ጠበስ አድርጋልኝ ቀምሻለሁ። ወይ ጉድ! የጡረታ ብር እየጠበቅን ሆነ እኮ ስጋናችን ነገር የምንቀምሰው። ለነገሩ ይሁን፣ ትላንት ተመልሶ አይመጣ።
እሺ ባይሆን ሆድህን እንኳን ያዝ ያደርግልሃል። እኔ ራሴ ነኝ የቆላውልህ። ቆሎውን ብላ።
በልቻለሁ ስልሽ እንደውም ለአንቺም ስላስቀመጠችልሽ ሂጂና ቀመስ አድርጊ።
አይ እኔ እንኳን አላሰኘኝም።
አንቺ ልጅ ሰሞኑን ግን ምንድን ነው ለምግብ ያለሽ ነገር እንደዚህ ቀነሰው? በዛ ላይ ትካዜና ብቸኝነትም አብዝተሻል። ለነገሩ ምን ታድርጊ፣ እኔ ነኝ ጥፋተኛ። ሁሉንም በአንዴ ሱሪ ባንገት አረኩብሽ አይደል?
አዎ አባዬ፣ አልጨነቀኝም አልልም፣ በጣም ከፍቶኛል።
ከእናትሽ ጋር አመክረን ነበረ። አንቺም እውነት አለሽ። በግድ የእኛን ዘመን ካልተከተልሽ ብለን ልናስገድድሽ አይገባንም ነበር።
አዎ አባዬ። እና ምን ወሰናችሁ?
ለጊዜው ሽማግሌ መላኩን ጉዳይ ረሰት አድርገ ነው ከልጁ ጋር እንድትተዋወቁና እንድትጋቡ ወስነናል።
ማለት አባዬ፣ የምን ልጅ?
እጮኛሽ ነው።
አልገባኝም አባዬ። ቆይ የማገባውን ሰው አንተ ታውቀዋለህ እንዴ?
እኔ? አይ እንቁዬ፣ እንዴት ነው አንዷን የአይኔን ብሌን ለማላውቀው ሰው አንስቼ የምሰጠው?
ቆይ እንዴት አወቅከው?
በፊት እኔ የምሰራበትን መስሪያ ቤት ታውቂዋለሽ አይደል? አቶ በላይ ነፍሱን ይማረውና እንዴት ያለ ጥሩ ሰው ነበረ መሰልሽ።
እና እሳቸውን ነው የማገባው?
አረ እንዳምናሽ እርገጭ አንቺ ልጅ እንዴ! አሁን አቶ በላይን መሞታቸውን ረስተሽ ነው? አንቺ ልጅ ግን ምን ሆነሽ ነው እንደዚህ? ሰሞኑን ከቀልብሽ አይደለሽም። መቼም ይሄ ጋብቻ ጉዳይ አይደለም እንደዚህ ያደረግሽ።
እንዴ ታዲያ ሌላ ምን ሊሆን ይችላል?
የአቶ በላይ ልጅ ነው፣ ሰይፈ ይባላል። ቁርጥ ያባቱ ልጅ፣ ሰው አክባሪነቱ፣ ትህትናው። አንቺ የምትማሪበት ኮሌጅ አጠገብ ያለው ህንፃ የሱ ነው። ለዚህ እኮ ነው በማንም እማልደራደርብሽን አንቺን አንድ ልጄን ሽማግሌ ልላክ ሲለኝ አቤት የተሰማኝ ደስታ የኔ ልጅ ልዩ ነው።
አልገባኝም አባዬ። ቆይ እሱ የት አውቆኝ ነው ሽማግሌ ልካለው የሚለው?
አንቺ ነሽ እንጂ የማታውቂው እሱስ በደንብ ያውቅሻል። አንቺ የምትማሪበት ኮሌጅ አጠገብ ያለው ህንፃ የሱ ነው። እና ትምህርት ቤት ስትመላለሽ ላይ ሆኖ ብዙ ጊዜ አይቶሽ ነው አይኑን የጣለብሽ።
አባዬ እኔ ግን የምትለውን ሰው በጭራሽ አላውቀውም። በእርግጥ አባቱ ሀብታም እንደሆኑ በደንብ አውቃለሁ።
ጸጋ ይብዛላቸውና እውነት እንዴት ያሉ መልካም ሰው ነበሩ መሰልሽ። እዚህ ምድር ላይ እንደሳቸው አይነት ሰው ቢፈለግ ራሱ አይገኝም። ከጡረታ ውጪ እኮ በዓል ሲመጣ አንዳንድ ከበድ ያሉ ችግሮች ራሱ ሲደርሱብን በልጁ ምክንያት ከነሱ አይደል እንደ ሄድን ገንዘብ የምንቀበለው።
አዎ አባዬ አውቃለሁ።
ይኸውልሽ የሆነ የበዓል ሰሞን ይመስለኛል እንደ ልማዴ ሰይፈ ጋር ሄጄ የበዓል መዋዬን ተቀብዬ ስመጣ አንቺ ከትምህርት ቤት ስትወጪ ተገናኝተን ሰላምታ ተባብለን ተለያይተን ነበር እና ለካ እሱ ከላይ ሆኖ እያየን ነበር። እናማ ምን ናት አለኝ። ልጄ ናት ብዬ ስለው እውነት እልሻለሁ የተሰማውን ደስታ አትጠይቂ።
አባዬ ቆሎን እየበላ።
ልጄ አትቀየምኝና አንድ ነገር ልንገርሽ።
እንዴ አባዬ፣ እኔ እኮ አንተን መቼም መቀየም አልችልም። እሱን ደግሞ ታውቃለህ።
ሽማግሌ እንዲልክ የጠየኩት እኔ ነበርኩ።
ምን?
እንደማትቀየምኝ እኮ ቃል ገብተሽልኛል።
አባዬ ግን በጣም ተሳስተሃል። ከአንተ ትዕዛዝ እንደማልወጣ ብታውቅም ግን ቢያንስ ፍቃዴ መጠየቅ ነበረብህ።
የኔ ልጅ እሱም እኮ ከአንቺ ጋር ለመተዋወቅ ብዙ ጊዜ ሞክሮ ነበረ፣ ግን አፍረት ይዞት ነው። አሁን ግን ሽማግሌ መላኩን ትተን ያንን ማድረግ የምንችል ይመስለኛል።
አባዬ ውስጥ ስራ አለኝ። የምትፈልገኝ ከሆነ ግን ጥራኝ።
እንዴ ወሬያችንን መቼ ጨረስንና? እሺ ለነገሩ ይሁን። እሺ ለማንኛውም ያልኩሽን አስቢበት። ማን ያውቃል፣ አንቺም ገና እንዳየሽው ተወጂው ይሆናል።
እሺ አባዬ፣ ቀስ እያልክ ጠጣ እንዳያምህ። ምን እየሆንክ ነው? አሳልፈኝ እንጂ ትምህርት ቤት ረፍዶብኛል። አሳልፈኝ።
ልንገርሽ አይደል፣ እንደውም ዛሬ ሳሰሚ ንቅንቅ አትይም።
እየቀለድክ ነው?
ለጊዜው እዚህ ጋር ትሁንልኝ።
በእናትህ ቀልዱን ተውና አሳልፈኝ።
እንግዲያውስ እዚህ ተገትረሽ መዋልሽ ነው።
ቆይ አንተ ልጅ ምን አድርጌ ነው እንደዚህ የምታሰቃየኝ?
እንደውም ቦርሳሽን አምጪው።
ለምንድን ነው ቦርሳዬን የምሰጥህ?
እሺ ልሸኝሽ። ምናልባት እንደኔ አንዳንድ ዱርዮች እንዳይተናኮልሽ ብዬ እኮ ነው።
አመሰግናለሁ፣ አልፈልግም።
እንግዲህ ሁሉንም ከልክለሽ አይሆንም። ወይ ወደ ቤትሽ ትመለሻለሽ ወይ ደግሞ ወደ ኮሌጅሽ ትሄጃለሽ።
ቆይ አንተ ልጅ ለምንድን ነው እንደዚህ የምታሰቃየኝ?
እንዲህ አንቺ ስታኮርፊ ደግሞ እንዴት አባሽ ነው ደስ የምትይው? እንደዚህ ከሆነማ በቃ ሁሌ ነው የማስኮርፍሽ። እሺ በቃ ሳቂ ትሄጃለሽ።
እባክህ ልለምን፣ አሳልፈኝ።
እንግዲያውስ እግሬ ላይ ተደፍተሽ የምንለምኝኝ ከሆነ ትሄጃለሽ። እንጂ አንቺ አመረርሽ እንዴ? ምን ሆነሽ ነው?
በእናትህ አሳልፈኝ። ቆይ እናት ወይ እህት የለህም እንዴ?
ምን ችግር አለ አንቺስ ብትረጅኝ? ምን ሆነሽ ነው? ፎንቃሽ እኮ በቃ የመቼ ነው የጠለፈኝ። ምን እሺ ነው?
ምን?
ለካ አራዳ ቋንቋ ምናምን ኔፓ ነኝ ብለሽኛል። በቃ አላ እኔ ከአንቺ የሌለ ፍቅር ይዞኛል። ሰምተሽ ከሆነ ደግሞ እኔ ለማንም ሴት እንደዚህ ሆኜ አላውቅም። ለምን አንቺ ሳትረጅኝ?
ይኸውልህ እኔ ግን አይደለም ዛሬ መቼም ልወድህ አልችልም። እሺ።
እንቁ ምን ያህል እንደምትወድ አውቃለሁ። ገና ለገና ቤተሰቦቿ ለተራ ጥቅም ብለው እሷን ካንተ ነጥለው ሊሸጧት ሲያስቡ እኔ ዝም አልልም። እንቁ እኮ ማለት ጓደኛዬ ብቻ አይደለችም፣ እህቴም ጭምር ናት።
ቆይ ታዲያ ለእኔ ይህን ሁሉ ነገር የምታደርጊው ለምንድን ነው?
ቴዲ፣ አንተ የምትሆን እኮ ዘመዴ ነህ።
እርግጠኛ ነኝ ዘመዴ ስለሆንኩ ብቻ ነው ይህን ሁሉ ነገር እያደረግሽ ያለሽው?
እሷ የልብ ጓደኛዬ ነች፣ አንተ ደግሞ ዘመዴ እና የሁለታችሁን ደስታ ለማየት ሌላ ምክንያት ያስፈልጋል? ቆይ እሺ፣ አሁን ምን ለማድረግ ነው ያሰብከው?
እስካሁን ምንም ከመጨነቅ ውጪ ምንም ነገር እያሰብኩ አይደለም እባክሽ።
እንዴ ምን ሆነሃል? ሽማግሌዎቹ እኮ ሊላኩ ነው። መፍጠን አለብን።
ቆይ ምን ይዤ ልፍጠን? ምን ይዤ ልፍጠን? በቃ ግራ እኮ ነው ግብት ያለኝ። እንደምታውቂው ስራ ምናምን የለኝም። የምኖረው እንኳን ቤተሰቦቼን ተጠግቼ አለ። ደግሞ ይህ እርግዝና እንደሚፈጠር ባቅ የሆነ ነገር እባጠስ ነበር።
እና አይን እያየ ለሀብታም ስትሯት ዝም ልትል ነው?
እሱም መቼም ባያስቡት ጥሩ ነው።
እና ምን ልታደርግ ነው? ቤተሰቦቿ ልትጣላ?
ለእንቁዬ ስል አይደለም ከቤተሰቦቿ ከዓለም ጋር እጣላለሁ። እሷን ማንም ከኔ እጅ ፈልቅቆ ይወስዳት። ያንን ካሰበ ራሱ ወይኔ ወይ ደግሞ እሱ ሟች ነው።
ይህ አጉል ፉከራ የትም አያደርስም። ይልቅ ቤተሰቦቿ ጋር ሄደ እንደምትወዳትና በሆዷ ያንተን ጽንስ እንደያዘች ሄደ ነገራቸው፣ ቁርጣቸውን ይወቁ።
እንቁዬ እምቢ አለች እንጂ እሱን ማድረግ ከብዶኝ ይመስልሻል?
ደግሞ እስካሁን የነገርኩህን ነገር ስምረት ነገረችኝ እንዳትል። እሷ ምንም ቢሆን ያው የቤተሰቦቿ ነገር አይሆንላትም።
እነሱ እዛ እንደ በዓል በግ ሊሸጧት ይደራደራሉ።
አታስቢ ስምረት፣ አልነግራትም። ይልቅ ለማዘርና ሲስተር ነግሬያቸው ነበር።
እና ምን አሉ? እኔ ምን ማዘር እንዴት ናቸው? ውይ በእናትህ ምንም እኮ አልመች ብሎኝ መጥቼ እንኳን ጠይቄያቸው አላውቅም። ሲስተርስ ደህና ነች? ሰርካለም አሁንም ያንን እርጥብ እየሸጠች ነው?
ደህና ናቸው። እነሱማ ምን ይሆናሉ ብለሽ ነው።
እሺ ታዲያ ምን አሉ?
ፍቅረኛዬ ማርገዟን ስነግራቸው በጣም ነበር የደነገጡት። አይገርም? ፍቅረኛ እንዳለኝ እንኳን ነግሬያቸው አላውቅም።
ስለዚህ ተለውጣ አዲስ ሰው እንደሆንክ በእንቁዬ ምክንያት እንደሆነ አያውቁም ማለት ነው። ለነገሩ የኔም እጅ እንዳለበት ብትነግራቸው በዚህ አጋጣሚ ጥሩ ነው። ያው ዘመድ እንደሆንኩ ይታይልኝ እንጂ።
አሁን ግን በደንብ ያውቃሉ።
ስለዚህ ማዘር ጋር ልትወስዳት አሰብክ ማለት ነው። ይሄ ትክክለኛና ጥሩ ውሳኔ ነው የወሰንከው። አሪፍ በጣም። ኧረ እንቁዬ ምንድን ነው እንደዚህ ስራ አታብዢ። ጽንሱንም ቢሆን እኮ ይጎዳዋል። ወይኔ አፌ ምን ላድርገው?
እሺ ችግር የለውም፣ ማንም ቤት የለም።
የኔ ቆንጆ በጣም ይቅርታ እሺ።
እኔ የምልሽ ሰውየው እኮ ታወቀ።
የቱ ሰውዬ?
ውይ የኔ ነገር፣ መጀመሪያ ቆይ የሚበላ ነገር ልስራልሽ።
ኧረ ተይው በልቼ ነው የመጣሁት። ባይሆን ምንድን ነው ንገሪኝ፣ የቱ ሰውዬ ነው የታወቀው?
እሺ ቢያንስ እንኳን ቡና ላፍላልሽ።
ወይኔ ጠጥቻለሁ። አሁን ንገሪኝ ምንድን ነው?
ሽማግሌ የሚልከው ነው። በዛ ላይ ሰውየው ከጠበቅነው በላይ በጣም ሀብታም ነው።
ማለት ይታወቃል?
አረ በከተማው በጣም የታወቀ ሀብታም ነው።
እየቀለድሽ ነው አይደለ?
አረ አይደለም፣ የቢኬ ግሩፕ ባለቤት የእሱ ልጅ ነው።
የቢኬ የበላይ ክፍሉ?
አዎ፣ አባዬ ጡረታ ከመውጣቱ በፊት እዛ ድርጅት እንደሚሰራ ታውቂያለሽ አይደል?
እና የሱ ልጅ ነው ሽማግሌ ለመላክ ያሰበው?
የምንማርበት ኮሌጅ አጠገብ ትልቁን ህንጻ ታውቂዋለሽ አይደል?
አዎ አውቀዋለሁ።
ስምሪ ደህና ነሽ አይደል? በጣም እያላበሽ ነው።
ጨጓራ የተነሳብኝ መሰለኝ። እስቲ ውሃ አምጪልኝ።
እሺ መድኃኒት ልስጥሽ? የአባዬ አለ፣ ግን ደግሞ የአንዱ ለአንዱ ላይሆን ይችላል።
እሺ በቃ ውሃ ላምጣልሽ። ወይኔ ስምሪ፣ መቼም የሰማሽው ነገር በህልምሽ ነው በይኝ። እንዴ የበላይ ክፍሉን ልጅ ነው የምታገባው? አይሆንም። ይሄማ በፍጹም አይሆንም። ይህን ትዳርማ ጭራሽ እንዳይሰምር ማድረግ አለብኝ።
ልምጣ ወይስ ትመጫለሽ? ቁሚ።
ቆይ ምን አድርጊ ነው የምትለኝ?
እኔ የምለው ቆይ ካልጠፋ መንገድ እኔ እንድለክፍሽ ብለሽ ነው በዚህ የምትመላለሽ?
አረ አይደለም፣ ይሄኛው መንገድ ስለሚቀርበኝ ነው። ልሂድ።
ትንሽ አብረን ብንቆይ ይደብርሻል?
ፈርቼ እንጂ ወድጄ እኮ አይደለም እዚህ ጋር የቆምኩት።
ቆይ ምን አረኩሽ?
እኔስ ምን አደረግኩ? ለምንድን ነው እንደዚህ የምታሰቃየኝ?
እንደውም ልብስሽን አውልቂ።
ምን? ምንም አያስቅም። እሺ
በቃ እኔ ላውልቅ አንቺ ካልፈልግሽ።
አንተ ልጅ አማሃል እንዴ?
ምን እያደረግክ ነው?
ለአንቺ ልሰጥሽ ነዋ፣ ግን ደግሞ ትመልሻለሽ።
እኔ አንተን ሹራብ አልፈልግም።
ለማንኛውም ከኋላ እየደማሽ ነው። እሺ።
አመሰግናለሁ።
አይ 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 የሰው ነገር፣ የሰው ነገር፣ አቤት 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 አቤት፣ ሲያልቅ አያምር ማለት ይሄኔ ነው።
ምንድን ነው?
አይ እኔ ስለ እናትየው አዘንኩኝ።
ምን ሆንሽ ነው?
ተንገባገበችው እኮ እንደው መሬቱም አልበቃላት።
ቆይ አንቺ ምን ሆነሽ ነው እንደዚህ ቤቱን በጩኸት ቅውጥ የምታደርጊው?
ይሄ ሁሉ ሰው ሰምቶ ሲረበሽ እናንተ ምንም አልሰማችሁ?
ምንድን ነው እማዬ? ለምን አትነግሪንም?
ሰላም እኮ ራሷን አጠፋች።
ምን?
ከነ ልጁ በመርዝ ክልትው ብላ አረፈችው። የእሷ ሲሆን የዛ አንድ ፍሬ ልጅ ነፍስ አያሳዝንም? አይ ልጄ ነይ ልጄ ነይ ልጄ።
ቆይ ምን እያልሽ ነው? የግርማ ልጅ ራሷን አጠፋች እያልሽ ነው?
እኔ ይህንን በፍጹም ማመን አልችልም።
ማን አመነ ብለሽ ነው? ለሁሉም ሰው እኮ ድንገተኛ ዱብዳ ነው የሆነችው። አይ ልጄ አይ ልጄ አይ ልጄ አይ ልጄ። ትላንትና አባቷ ክፉ ነገር ተናግሯት ነው አሉ። ገብታ በመርዝ ክልትው ያደረገችው ራሷ። አይ ልጄ አይ ልጄ አይ ልጄ አይ ልጄ አይ ልጄ አይ ልጄ፣ ያችን የመሰለች አንድ ፍሬ ልጅ።
ወይ ጉድ! በግርማስ ምን ይፈረዳል? ተምራ ሰው ትሆንልኛለች ብሎ ያለውን ሁሉ አሟጦ ቢልካት፣ አይ መከራ፣ አይ መከራ።
አባዬ ቆይ ምን አለበት ለዚች ልጅ አሁን እንኳን ብታዝኑ። ቆይ የዚች ልጅ ነፍስ ምንም አያሳዝናችሁ?
ምን ታርግ? እሷን ብትሆን አብሮ አደጉ አይደለችም። አይ ሰላምያችን የመሰለች አንድ ፍሬ ልጅ እኔ ናት። እንደውም እማራለሁ ብላ ወጥታ እነሱም ትማርልን ብለው ይኸው እንደዚህ ወጥታ ቅርጥ ያለችባቸው ልጄ። አይ ልጄ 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 ልጄ።
አይ ግርማ ለፍቶ መና ለፍቶ መና።
አይጣል አይጣል። ከእንደዚህ አይነት ጉድ እግዚአብሔር ይሰውረን ነው የሚባለው። ምን ይባላል?
ልጅቷን ባላቃትም በጣም ነው ያሳዘነች።
ለነገሩ ቀርቦ የሚረዳ ስታጣ ምን ታደርግ ብለሽ ነው። አንዳንድ ወላጆች ደግሞ የልጆቻቸው መሳሳት የሞት ያህል ነው የሚከብዳቸው።
ልክ ነሽ። ብዙ አማራጭ እያለ ሞት መፍትሄ ሊሆን አይችልም።
ስምሪ፣ በሰላም ውስጥ እኔ አልታይሽም?
አዎ አትታይኝም። ታሪኳን እኮ እንደነገርሽኝ ያረገዘችለት ባሏ ከድቷት፣ ቤተሰቦቿ፣ ወንድሟ፣ ሁሉም ሰው ስለከዳት የወሰነችው ውሳኔ ነው። አንቺ ግን አማራጭ አለሽ እኮ።
አይምሰልሽ ስምሪ፣ የእኔም አማራጭ በጣም የጠበበ ነው። ሁለት ምርጫ ብቻ፣ ሁለቱንም ደግሞ መምረጥ አልችልም። ምክንያቱም ሁለቱም ለእኔ በኩል ዓይን ነው የማያቸው።
ከሁለቱም አንዱን መምረጥ አለብሽ። እንግዲህ ሁለት ወዶ መቼም አይሆንም። ደግሞ ቴዲን አግኝቼው ለቤተሰቦቹ ስላንቺ እንደነገራቸው ነግሮኛል።
አግኝተሽው ነበር እንዴ? ስልኬን ቤት ትቼ ወጥቼ ምናልባት ይሄኔ ደጋግሞ ደውሎ ይሆናል።
እንዴ? አዎ አግኝቼዋለሁ። ባገኘው ምን ችግር አለው? የአንቺ ጉዳይ ምን ያህል እንደሚያሳስበኝ ታውቂያለሽ አይደለ? እንዴ ደግሞ ራሱን ስታገኙ ይነግርሻል። ለእህቱም ለእናቱም ስላንቺ ሁሉን ነገር ነግሯቸዋል።
እባክሽ ስምሪ፣ አሁን ስለዚህ ነገር የማስብበት ጊዜ ላይ አይደለሁም። አብሮ አደጌን እኮ ነው ያጣሁት።
ቴዲም እኮ የኔ አብሮ አደግ ነው።
እና ምን እያልሽ ነው?
እንቁዬ፣ ይሄን ሁሉ ነገር እኮ የማደርገው ለአንቺ ብቻ አይደለም ለቴዲም ጭምር ነው። ቴዲ እኮ ማለት ለእኔም እኮ እንደ ወንድሜ ነው።
አውቃለሁ።
አታውቂም። የእሱ ህይወት መበላሸት ምን ያህል ቤት ውስጥ ችግር ፈጥሮ እንደነበር አንቺ ምንም አታውቂም።
እንዴ ለምንድን ነው አሁን የሱ ህይወት የሚበላሸው? ሁሉንም ነገር እኮ እርግፍ አድርጎ ትቷል።
እኮ። ይሄ ለውጥ የመጣው በምን ምክንያት ይመስልሻል? ይሄኔ እኮ ቴዲ አንቺን ባያገኝ ኖሮ ሟች ነበር። የቴዲ ህይወት እኮ ሲቀየር የሙሉ ቤተሰቡ ህይወት ነው የተቀየረው።
እሺ በቃ አታልቅሽ፣ በቃ እሺ።
አሁን ከተውሹ ግን ድጋሚ ወደ አውሬነቱ ነው የሚቀየረው። ለዘመናት የጠፋብንን ልጅ በአንቺ ምክንያት አግኝተን ነው ድጋሚ ደግሞ በአንቺ ምክንያት እንጠው።
እሺ እሺ በቃ አታልቅሽ። ግን ቆይ ልክ የሰራን ይመስላል?
ቆይ ከሌላ የተለየ ምን አደረግን? ሁሉም የሚያደርገውን ያደረግነው።
ከሌላ የተለየ ስትል ለጊዜ ደስታ ብቻ ነው የምትፈልገው?
እኔ እንዴት ብዬ ለአንቺ ያለኝን ስሜት መግለጽ እንዳለብኝ አላቅም። ውስጥ ያለውን ስሜት እንዴት አድርጌ መግለጽ እንዳለብኝ ብቻ አላቅም። በቃ
ስለዚህ አሁንም ትወደኛለህ ማለት ነው።
ለዛውም እጥፍ አድርጌ ነዋ። ቆይ ለምን እንደዚህ ብለሽ ጠየቅሽኝ?
አይ ግን ብዙ ጊዜ ወንዶች የሚፈልጉትን ነገር ካገኙ በኋላ
የምፈልገውን ካገኘው እኮ ቆየው። አውቃለሁ ክብረ ንጽህናሽን ሰጥተሽኛል፣ ግን ከፈሰሰው ደምሽ በላይ ልብሽን ማግኘቴ ለእኔ በቂ ነው።
ግን የሆነ ነገር ቢፈጠርስ? ማለቴ ባረግዝስ?
ምን?
አየህ አይደል ገና ስነግርህ እንደዚህ ከደነገጥክ ነገርየው ቢሆንማ አታኝ ነው የምጠፋው።
አታምኚኝም አይደል? እንሂድ በቃ።
እንቁ እንቁ፣ እንዴ አንቺ እንቁ!
አቤት አባዬ፣ ጠራኸኝ እንዴ?
እንዴ ጊዜ ያለፈኝ እኮ ቁጭ ብዬ ስጠራሽ ምን ሆነሻል?
ምንም፣ ከትምህርት ቤት PDF ተልኮልኝ እሱን እያነበብኩ ነበር።
አይ ማንበቡን እንኳን ተይው። ለነገሩ ለምን እንደዚህ እንደሆንሽ ገብቶኛል።
ምን ማለት ምንድን ነው የገባው?
የዛች የግርማ ልጅ ራሷን ማጥፋት ጉዳይ ነው አይደለ እንደዚህ ያስጨነቀሽ?
አዎ ትንሽ እሱ ነው።
አልዋሽሽም። እኔ ግን ባዝንላትም በጣም አናዳኛለች። ያው ሙት ወቃሽ አያድርግኝና።
አባዬ ምናልባት እኮ ተሳስታ ይሆናል እንደዚህ ያደረገችው።
ተሳስታ ይሆናል ማለት ምን ማለት ነው? ሰው እንዴት እንደዚህ ተራራ ያህል ነገር ይሳሳታል?
ግን እኮ አባ።
ግን እኮ አትበይ። ሰው እንዴት አንቺን አያይም? እንዴ ሰው እንዴት ከአንቺ አይማርም?
እሺ አትናደድ፣ በቃ ያመሃል።
እውነቴን ነው የምልሽ። እኔ በሰው ልጅ እንደዚህ የሆንኩኝ የራሴ ብትሆንማ በቃ አልችልም። እኔ እሞታለሁ፣ አልችልም። እንዴ ልጅ ስምረት፣ እንዴ በሰላም ነው? ጠፍተሽ ከረምሽ እኮ።
ለምን እዚሁ አላፈነዳውም? ልጅ ዲቃላዋን ተሸክማለች። አይ ቆይ መጀመሪያ ራሷን ስላጠፋችው ልጅ ወሬ ላንሳና በዚያው።
ምን ሆነሻል?
ኧረ ምንም።
ታዲያ እንደዚህ እንደ ሐውልት ተገትረሽ ቆመሽ ምንም አልሆንኩም ትይኛለሽ እንዴ?
ቆይ እርሶ ግን ለቅሶ አልሄዱም እንዴ? የሰፈር ሰው እኮ እንዳለ እየደረሰ ነው።
አይ እሱማ ሄጄ ማልቀሴ መች ይቀራል ብለሽ ነው። ግን ከሄድኩኝማ ለቅሶ ለሟቿ ሳይሆን ለአባቷ ነው።
እርግጠኛ ነኝ ይሄ ሰውዬ ስለ ልጁ ቅሌት ቢሰማ እንቁ እንዳለችው እዛው እንቅ አድርጎ ነው የሚገላት።
እንዴ ኧረ አትቁሚ እባክሽ፣ ግቢና አረፍ በይ። እንዴ እንቁ እኮ መኝታ ቤት ናት።
እሺ እሺ። ምነው እንቁ አሟታል እንዴ? ማለቴ አሁንም ማቅለሽለሹ አልተዋትም?
ኧረ ደህና ናት እንዴ። ስለምን ማቅለሽለሽ ነው የምታወሪው?
አይ ይቅር በቃ።
ግን ደህና ነሽ አንቺ?
እኔማ ደህና ነኝ። ምን ሆናለሁ?
አይ ልጄም በጣም ደህና ናት። ስታጠና ውላ እንደው ትንሽ ደከም ስላላት ልረፍ ብላ ገብታ ነው።
አይደል?
ይልቅስ አንቺ እንዴት ነው? ሁሌ ልጅነት የለም አይደል?
ማለት?
ያው መቼም ሁሌ ልጅነት የለም ታውቂያለሽ አይደል? መቼም ሳይረፍድ ሳይመሽ ለማለት ፈልጌ ነው። ይሄ ወየጥ ወየጥ ማለቱ አያዋጣም። በጊዜ ሰብሰብ ማለት ቤተሰብን ማኩራት ያስፈልጋል። ልክ እንደ እንቁ ማለት ነው።
ምን አስሬ እንቁ እንቁ ትላላችሁ? ለነገሩ ስለ ልጃችሁ ቅሌት እስካሁን አላወቃችሁም አይደል? የልጆ ጉድ።
መጣሽ እንዴ?
አዎ። እንዴ ስምሪ መተሻል እንዴ? አባዬ የሚለበስ ነገር ላምጣልህ?
አይ የሚለበሰው ነገር ይቅርና፣ ቆይ አንቺ ግን አሞሻል እንዴ?
እኔ ስምሪ፣ እኔ አንዴ ላናግርሽ እፈልጋለሁ።
በቃ ይሻላል፣ እንደውም ውስጥ ተጫወቱ።
እሺ።
እኔም እዚህ ዜና የለኝ።
ምንድን ነው?
እስኪ እባክሽ ይህንን ልብስ ቀይሪና ቡና ነገር አፊልኝ።
እናትየዋን አይተሃታል? የኔ እናት መሬቱ እኮ አልበቃታል እንዴት እንደሆነች።
አይ ከውርደት ተረፉ ቢላቸው ነው መቼስ ምን ይደረግ እ? እኔ ይኸው እንቁዬን ቆንጠጥ አድርጌ ማሳደጌ ይሄ ነገር እንዳይመጣብኝ ፈርቼ አይደል እንዴ?
እንደው አሁንስ ቶሎ ሽማግሌ ተልኮ ባገባችና እርፍ ባልኩ እያልኩ ነው። ደግሞ የዩኒቨርሲቲና ኮሌጅ ነው አሉ ልጆቹን እያበላሸ ያለው።
እኔስ እሱን ጉዳይ ትንሽ ለዘብ ለማድረግ ሞክሬያለሁ።
ስለምን ማለዘብ ነው የምታወራው? እሁድ ሽማግሌ ሊላክ ነው አላልከኝም ነበር?
አንቺ ነበርሽ አይደለ እንዴ ለልጅቷ ጊዜ እንስጣት፣ ስሜቷን እንረዳ ስትይ የነበረው?
እሱማ ብያለሁ።
እና የግርማ ልጅ መሞቷ ነው ሀሳብሽን ያስቀየረሽ?
እኔ የምለው ከእንቁዬ ጋር ተነጋግራችሁበታል? ምን አወራችሁ?
አይ እኔም ትንሽ የቸኮልኩ ይመስለኛል እና ተቀራርበው እንዲያወሩ ፈልጌ ነው።
አሀ እንደ ዘመኖቹ ልጆች መጠናናት እንደሚባለው ነው።
አንቺ ደግሞ የምን መጠናናት ነው የምትይው? ቆይ የሰው ልጅ መጽሐፍ ነው ወይስ ደብተር ነው የሚጠናው?
ያው እኔ ከትዳር በፊት እንደዚህ አይነት ልምድ አላቸው ሲባል ስለሰማው ነው። ቆይ አንተን ምን አስቆጣ?
እና ቆይ እኔ አንቺን አጥንቼሽ ነው ያገባሁሽ?
እኔንማ ብዙ ተመላልሰክ ደጅ ጠንተክ ነው ያገኘኸኝ።
ኧረ አንቺ ለቅሶ ላይ ነሽ ተይ።
አንተ ነህ የማይሆን ነገር እያወራክ እዚህ የምታስለፈልፈኝ። አይ ሰላምዬ፣ የእኔ እናት።
እንደው ክትት ብላ ቀረች ያለ እድሜዋ። እናትየውስ እንደው ትችለው ይሆን? እንደው ቆማ ትሄዳለች ወይ? እንደው ሰው ትሆናለች ወይ? የኔ እናት፣ የኔ አንድ ፍሬ ልጅ አይጣል ነው መቼም፣ አያድርስ አያድርስ።
አይ ግርማ፣ አይ ግርማ፣ እንግዲህ ፈጣሪ ጽናቱን ይስጥ እንጂ ሌላ ምን ይባላል?
አይ ልጄ፣ አይ ልጄ፣ አይ ልጄን።
የምን ጥቁር ሻርፕ ነው?
ስትደውልልኝ ከለቅሶ ቤት ነው የመጣሁት።
ለቅሶ?
ሰላም እኮ ራሷን አጠፋች።
ምን? እኔ ይህንን በፍጹም አላምንም።
ምንድን ነው፣ ልጅቷን ከዚህ በፊት ታውቃታለህ እንዴ?
ኧረ አይደለም ውዴ። አዎ አንቺን በእሷ ውስጥ አድርጌ አይቼሽ ነው።
የእኔ አባት ደግሞ ከእሱ አባት የበለጠ ወግ አጥባቂ መሆኑን ብታውቅ እርግጠኛ ነኝ ጨርቅን ጥለህ ነበር የምታብደው።
እባክሽ እባክሽ የኔ ፍቅር፣ በቃ ምንም ቢሆን አላ በቃ ምንም አይነት ነገር ቢፈጠር ራስሽ ምንም እንደማታረጊ ንገሪኝ። እኔ አንቺን ካጣሁ እሞታለሁ። የምሬ ነው። በቃ አንቺን ካጣሁ ሰውም አልሆንም።
እንዴ አንተ ያማል እንዴ? እጄ ልቀቀኝ እንጂ።
መጀመሪያ ቃል ግቢልኝ።
እኔ አንተ ባትለኝም አላደርገውም። የእኔ ሳያንስ ጭራሽ ምንም የማያውቅ ሕፃን ልጅ ነፍስማ አላጠፋም።
የምርሽን?
አዎ መኔ። ግን የዚህን ያህል ለእኔ ታስብልኛለህ ማለት ነው?
አዋ፣ ከራሴ በላይ እኔ ስለ አንቺ ነው የማስበው። ከራሴ በላይ ስለ አንቺ ነው የምጨነቀው። ቆይ እስካሁን ይሄን አታውቂም ነበር?
እኔስ ባልወድ ይመስልሃል ይህን ያህል መስዋዕትነት እየከፈልኩ ያለሁት?
እንዴትና መቼ እንደሚሆን ባላውቅም ይህንን ነገር እንወጣዋለን። እመኚኝ።
እሺ፣ እኔ ባንተ መቼም ቢሆን ተስፋ አልቆርጥም።
ምን እየሆንሽ ነው?